ዜማ ወጥበብ፣ ዜማ ወጥበብ።
አቋቋም ማለት የመቆም ስነ ስርዓት፣ የአቋቋምን ልክ የሚናገር ትምህርት ማለት ነው። ማህሌቱ ተቁሞ የሚሰራበት ጊዜ የአገልግሎቱን ስነ ስርዓት፣ የዜማውን ስልት የሚገልጥ ማለት ነው። ይኸውም ስልት የተጀመረ ልክና መልክ የወጣለት ስሙም እንዲሆን የታወቀው በጎንደር መንግስት ጊዜ ነው። በተለይም በአፄ አድያም ሰገድ ኢያሱ ጊዜ እንደሆነ ይነገራል። እንዲሻሻል ያደረገው ሊቅ እጨጌ ቃለ ዓዋዲ የተባለ የዜማ ሊቅ እንደሆነ የተመሰከረለት ነው። የማህሌቱ ስነ ስርዓት ጥንታዊ ሲሆን የተጀመረውም በቅዱስ ያሬድ ጊዜ ነው። ጀማሪውም እሱ ራሱ ነው። እርሱም በጽናጽልና በከበሮ ምስጋና ለእግዚአብሔር ያቀርብና ማህሌቱም ይቆም እንደነበር በታሪክም በስዕልም ሁልጊዜ ይገለጣል። አፄ ገብረ መስቀል በበትረ መንግስታቸው ጫፍ እግሩን የወጉት በማህሌት ተመስጠው እንደነበር ታሪክ ይናገራል። ውድ የሆተ ጥበብ መርሃ ግብር ተመልካቾቻችን፣ በዛሬው ፍካሬ ስብሐት አምዳችን ስለ አቋቋም ምንነትና ስርዓት የምናስቃኛችሁ ይሆናል። አብራችሁን ቆዩ።
የሚማራቸው የሚያጠቃልላቸው ትምህርቶች አሉ። ከፊደላት ብንነሳ ፊደላትን ይቆጥራል። እንደዚሁም ንባባት መለየት አለበት። ንባባት በአምስት ወይም ደግሞ እስከ ስድስት ሰባት ልናደርሳቸው እንችላለን። ተናባቢ ሁሉ ብለን ሰያፍ፣ ተጣይ፣ ተነሽ፣ ወዳቂ የሚሉትን ሁሉ ለይቶ እነዚህን ከለየ በኋላ ወደ የቃል ትምህርት የሚባል አለ። ዜማ፣ ውዳሴ ማርያም፣ መስተጋብእ፣ አርባዕት፣ ሰለስት፣ አርያም እንደዚሁም እነዚህን ምዕራፍ ጾመ ድጓ ያሉትን ሁሉ እነዚህን ሲያጠቃልል ወደ አቋቋም ቤት ይገባል ማለት ነው።
አቋቋም ማለት ማህሌት ነው ትርጉሙ። ቀጥታ ማህሌት የሚለውን ትርጉም ይሰጠናል። በመጀመሪያው ጀምሮ ከጥንት ጀምሮ ያው ማህሌት በመላእክት ዓለም የተጀመረ ነው። ይህንንም ዮሐንስ ራእይ ምዕራፍ 14 ቁጥር 2 ጀምረን ስንመለከተው ወመጽአ ቃል እምሰማይ ከመ ቃለ ማይ ብዙኅ ወከመ ቃለ ነጎድጓድ ዐቢይ ወከመ ቃለ መሰናቁት ዘይሰነቁ በበመሰንቆታቲሆሙ ወየሐልዩ ማህሌተ ሐዲሰ ቅድመ መንበሩ ለውእቱ በግ። በበጉ መንበር ወይም በመንበሩ ዙሪያ እንደ ብዙ ውሃ ድምፅ የሚሰማ ድምፅን ሰማሁ፣ የነጎድጓድን ድምፅ የሚመስል ድምፅን ሰማሁ። ይኸውም በማህሌት በመንበሩ ዙሪያ ያመሰግናሉ እያለ መላእክት እንደሚያመሰግኑ ይነግረናልና ከዛ ጀምረን ስናይ ያው የመላእክት ምስጋና በመላእክት የተጀመረ ማህሌት ነው። ማህሌት ማለት ደግሞ ሀለየ አመሰገነ ወይም ዘመረ የሚለውን ግስ ይሰጠናል። ምስጋና ለእግዚአብሔር በአምልኮ ለአምልኮ የምናቀርበው ምስጋና ለእግዚአብሔር በአንድ ላይ ተሰብስበን በቤተ መቅደሱ ወይም ቅኔ ማህሌት ብለን በምንጠራው በቅኔ ማህሌቱ በህብረት በአንድ ላይ የምናቀርበው የምስጋና ክፍል ማህሌት ይባላል። ወደ አቋቋም ወደሚለው ስንመጣ በተለይም በጎንደር ዘመነ መንግስት በነበረበት ጊዜ በዛ በነበረው ሰዓት አፈጻጸሙን፣ ስርዓቱን፣ ሂደቱን ሲያዩ አቋቋም ብለውታል። የሚከናወነው ቃለ እግዚአብሔር ወይም ለእግዚአብሔር የሚቀርበው ስብሐተ እግዚአብሔር አጠቃላይ መጠሪያ ስሙ ማህሌት ሲሆን በመካከል ግን እንዴት ሆነው ነው የሚያደርሱት የሚለውን ስርዓቱን፣ አፈጻጸሙን ለማመልከት ቀጥ ብለው ይቆማሉና ያንን በመመልከት ወይም እያሸበሸቡ ወደፊት ወደኋላ እያሉ የሚያቀርቡትን በሂደቱ ባፈጻጸሙ አቋቋም ተብሏል። በመጽሐፍ ተጽፎ የምናገኘው ወይም ደግሞ ከጥንት ጀምሮ የመጣው ማህሌት የሚለው ዋና ስሙ ማህሌት ነው። ሀለየ ከሚለው የመጣ አፈጻጸሙ አቋቋም አስብሎታል ማለት ነው። ስለዚህ አቋቋም ስንል የራሱ የሆነ ዘር የራሱ የሆነ ዜማ የለውም። አቋቋም ራሱ ዘርንም ዜማንም የሚወስደው ከድጓው ነው። የድጓውን ዘርም ዜማውም የድጓው የሆነና ያንኑ የድጓውን በከበሮና በጸናጽል እንደዚሁም ደግሞ ሳብ ባለ ዜማ በአንድ ላይ በህብረት የሚያቀርቡት ነውና የራሱ የሆነ ዜማ የለውም፣ የራሱ የሆነ ዘርም የለውም። ዜማውም ዘሩም የድጓውን ነው። ድጓውን ወስዶ ከዛ እንደዚሁም ደግሞ ከሌሎች ሊቃውንት ድርሰት መልክ የምንላቸውን ሌሎችን ድርሰታት አቀነባብሮ በዚቅ እያገናኘ በጸናጽልና በከበሮ የሚያቀርቡት የምስጋና ክፍል ሂደቱ፣ አፈጻጸሙ፣ ስርዓቱ ማህሌት ይሆናል። አፈጻጸሙ አቋቋም ተብሎ ይጠራል ማለት ነው።
አቋቋም ቤት ሲገባ ክብረ በዓል የሚባለውን የአቋቋም ክፍል ይጀምራል። የዓመቱን ክብረ በዓል ዞሮ ከጨረሰ በኋላ መዝሙራት አሉ። በየሳምንት እሁድ እሁድ የሚባሉ እነዚያን ይማራል። እንደዚሁም ወርሃ በዓል ደግሞ በወንበር የሚሰጡ የሚካኤል፣ የእመቤታችን እና የባለ እግዚ እነዚህን የዓመቱን ይጨርስና ሌሎቹን ወርሃ በዓላት የሚባሉትን እንደዚሁም በዚያ በተማረው መሰረት እያመሳሰለ ከመጽሐፍት እየተረዳ ቅር ያለውን ከመምህራን እየጠየቀ ከወንበር ውጭ ይማራል ማለት ነው። እንደዚሁም በዜማ ያልናቸውን እነ አርባዕት፣ ሰለስት፣ አርያም፣ ስብሐተ ነግህ የመሳሰሉትን ሁሉ የዜማ ጾመ ድጓዎችን ሁሉ ይማራል። ከዛ ቅንዋት የሚባለውን በአብይ ጾም በዝማሜ የሚሰጠውን ቅንዋት ይማራል። ከቅንዋት ቀድሞ ግን መኃትው የሚባል ደግሞ በዋዜማ ከዋዜማ ቀደም ብሎ የሚባል ትምህርት አለ። ያንን አጠናቆ ቅንዋት ሲጨርስ የአቋቋም ምስክር ይሰጠዋል ማለት ነው። ያ ማለት እንግዲህ በተለያዩ ክፍለ ሀገራት እንደዚህ እንደ አዲስ አበባ ወይም ትልልቅ አድባራት በተባሉት እውቅና ተሰጥቷቸው መንፈሳዊ ዩኒቨርሲቲ ኮሌጅ የሚባሉም አሉ። በእንደነዚህ አይነት በምርቃት መልኩ ሳይሆን ይህን ትምህርት ሲያጠናቅቅ አንተ ይህን አውቀሃል፣ ይህን ስለጨረስክ ይሄ ማህተም የምስክር ወረቀት ያስፈልግሃል ብለው መምህሩ መርቀውት ሂድና አስተምር ብለው መርቀው ይልኩታል ማለት ነው። በኮሌጆች ደግሞ ስናይ እንደዚሁ እንደ ዘመናዊ ትምህርት የተቀረጸለትን ካሪኩለም ሲጨርስ ያንን ትምህርቱ ሲያጠናቅቅ ምርቃት ይመረቃል ማለት ነው። ከዛ በኋላ አቋቋም መምህር መሆን ይችላል ማለት ነው። አቋቋም የተባለበት ምክንያት ምስጋናውም የሚሰጠው በመቆም ስለሆነ ቆመ መቆም ቆጥ ብሎ ምንድነው በዝንቱ ውስተ ዝንቱ መካን ንቁም ንሰብሕ ወንዘምር፣ በመቆምና ቀጥ ብለን አምላካችንን እግዚአብሔርን እናመስግነው ብሎ ቅዱስ ባስልዮስ በተናገረው መሰረት ሊቃውንቱ ይህንን ምስጢርን ከምስጢር ጋር እያዋሃዱ እግዚአብሔርን የምናመሰግንበት ምስጋና ሲሉ አቋቋም ብለውታል ማለት ነው።
መንግስቱ ዘለዓለም መንግስቱ ዘለዓለም ወምኩናኑኒ ለትውልደ ትውልድ።
ድጓ መምህር መሰረቱ የመጀመሪያው ቅዱስ ያሬድም የደረሰው መጀመሪያ ድጓውን ነው። መጽሐፉ የቅዱስ ያሬድ ድርሰቶች ድጓው ነው። ያው በአራት ዘመን የተከፈለ የድጓ መጽሐፍ አለው። ዜማውም እሱን ነው መጀመሪያ የደረሰው እሱ ድጓ ነው። ድጓ ስንልም ያው ድጓ ወይም ድጓ በሚል የቀለሙ በጣም ትንንሽ ስለሆነና የከሳ የሚለውን ይሰጡታል በትርጉም። እንደዚሁ ደግሞ ድጓ ሲል ደግሞ መቀነቷ ትጥቋ የሚለውን ትርጉም ይሰጠናል። የቤተ ክርስቲያን ትጥቅ እግዚአብሔርን ለማገልገል አደግድጋ እግዚአብሔርን ለማገልገል ሌትም ቀንም ስብሐተ እግዚአብሔርን ታጥቃ የምትኖር ሙሉ 24 ሰዓት የምታመሰግንበት የምስጋና ክፍል ስለሆነ ድጓ ይባላል። እሱም መሰረቱ መጀመሪያው እርሱ ነው። ከመዝሙረ ዳዊት በብዛት በሰፊው ይነሳል። የሚያነሳው እዛ የሚመጣ ነው። እንግዲህ አስቀድሞ ቅዱስ ያሬድ ድርሰቶችን ወደ ማየት ስንሄድ ቅዱስ ዳዊት አስቀድሞ ትንቢት ተናግሮ ነበር። በመዝሙር 67 ላይ ወሀብኮሙ ሲሳዮሙ ለሕዝበ ኢትዮጵያ፣ ለኢትዮጵያ ሰዎች ምግባቸውን ሰጠሃቸው ይላል ቅዱስ ዳዊት። ያ ምግብ ምንድን ነው ከተባለ መቼስ ስጋውና ደሙ ለዓለም ነው የተሰጠው፣ ለሁሉም ነው፣ ለኢትዮጵያ ብቻ የተሰጠ አይደለም። እንደዚሁም ወንጌልም እንዳንል ለዓለም ነው የተሰጠው፣ ለኢትዮጵያ ብቻ የተገለጸ ወይም ቅዱስ ዳዊት እየተመለከተው ያለው ያን ጊዜ ቅዱስ ያሬድን ነበርና ቅዱስ ያሬድ እንደሚነሳ አስቀድሞ ቅዱስ ዳዊት በትንቢት መነጽር ተመልክቶ አይቶ ይህ ዜማ ለኢትዮጵያውያን እንደሚሰጥ ወይም ስርዓት ያለው የመላእክትን ዜማ ከመላእክት ያገኘውን ለኢትዮጵያውያን እንደሚያበረክት አስቀድሞ ትንቢት ተናግሮለታል። ቅዱስ ያሬድም ተነስቶ ቅዱስ ዳዊት ልበ አምላክ ነውና የአምላክ ልብ ነውና ያን ስለሚያውቅ በድጓው ውስጥ በብዛት መዝሙረ ዳዊትን ተጠቅሟል። በጸሎት የምንጠቀምባቸው፣ በአገልግሎት የምንጠቀምባቸው እነዚህ በአጠቃላይ መዝሙረ ዳዊት በብዛት ያለበት ነው። ብሉያትን ሐዲሳትን እንደዚሁም ሊቃውንትንም የያዘ፣ ብሉያትን ሐዲሳትን መያዙን ብቻ ሳይሆን በምስጢር እየተረጎመ የሚሄድ ነው። የድጓ መምህር ማለት እነዚህን መጻሕፍቶች በቃል የያዘ፣ በቃል ተምሮ መዝሙረ ዳዊትንም አጠቃላይ የድጓውን በድጓው ያሉትን ቃለ እግዚአብሔር በቃሉ ይዞ ለማስተማር ብቁ የሆነ፣ ሌሎችን እሱን አስመስሎ ለመተካትና ለቤተ ክርስቲያን አገልጋዮችን ለማፍራት ወይም ደግሞ ወደ አቋቋሙ ለመግባት በር ዋናው መሰረቱ በሩ እሱ ነው፣ ድጓው ነው። እንደዚሁም መሰረት ነው ለአቋቋሙ፣ ድጓ መሰረት ነው። መሰረቱ ነው። በሱ ላይ የሚታነጹ ግንቦች ናቸው። ሌሎቹ ግንብ እንደ ግንብ የምናየው ነው አቋቋምን። ድጓ መሰረቱ ነው። ቅዱስ ያሬድ በመጀመሪያ እሱን ደርሶ ያንን የቅዱስ ያሬድን ድርሰት፣ የቅዱስ ያሬድን የዜማ ስልት ተጠቅሞ እሱን ለይቶ ጠንቅቆ የዜማውን ስልት እንደየ ጸባዩ በተነሹንም በዜማው በአጠቃላይ ጸባዩን ለይቶ ጠንቅቆ ያወቀ የድጓ መምህር ይባላል። የሚያስተምረውም ራሱን ነው። ዜማውን ብቻ ያስተምራል ዜማውን። የአቋቋም መምህር ደግሞ ዜማ ለራሱ ያህል ድጓም ሊማር ይችላል። የድጓ መምህር አቋቋምንም የአቋቋም መምህርም ሊሆን ይችላል። ሁሉንም ያጠናቆ አሟልቶ የያዘ ሊሆን ይችላል። ግን በማስተማር ሂደት ያለው ድጓ ከሆነ የሚያስተምረው የድጓ መምህር ይባላል። የአቋቋም መምህር ደግሞ ዜማ ተምሮ ጸዋትወ ዜማዎችን፣ ከድጓ የወጣውን ጾመ ድጓን፣ እንደዚሁ የቃል ትምህርቶችን መስተጋብ ጀምሮ ውዳሴ ማርያም መስተጋብ እያለ ምዕራፉን ይማራል። ከዛ በኋላ ወደ አቋቋሙ ይሄድና በማህሌት ያለውን አገልግሎት ለይቶ ጠንቅቆ ከዜማው ከድጓው ዜማ የማይለይ፣ ከዛ የተለየ አይደለም። ከድጓው ዜማ፣ የድጓው ዜማ ግዕዝ፣ ዕዝል፣ አራራይ ነው። በእነሱ ልክ ሳብ እያደረገ ወይም ደግሞ ለማህሌቱ የተመቻቸ አድርጎ የሚያቀርብና እሱን የሚያስተምር፣ በዚህ ዙሪያ በድጓው የበሰሉት ወይም በዜማ የበሰሉትን ወደ አቋቋም የአቋቋም መምህር ተቀብሎ ብቁ ያደርጋቸዋል ለአገልግሎት ወይም ለማህሌቱ ያዘጋጃቸዋል። በማህሌት ስርዓት እንዲያገለግሉ የሚያደርግበት የሚያስተምረው አቋቋም ነውና ወይም ማህሌት የምንለውን የማህሌቱን ስርዓት አፈጻጸም የሚያስተምር ስለሆነ የአቋቋም መምህር ይባላል። የድጓ መምህር ቅድም እንዳየነው ድጓውን ዜማውን የሚያስተምር፣ የዜማ ክፍሎችን እነዚህን የቃል ትምህርቶችንም በመጽሐፍ የሚማሯቸውንም ዜማዎች አጠናቆ የያዘ ማለት ነው። ይህኛው በጸናጽል፣ በከበሮ፣ በመቋሚያ የሚዜሙትን ዜማዎች ያስተምራን ያቋቋም መምህር። የድጓ መምህር ደግሞ በቃል ብቻ የሚነገረውን፣ በተለይም በጾም ጊዜ በብዛት የሚቆመውን፣ በአብይ ጾምም እንዳየነው በተለያዩ በጾም ጊዜ የሚቆመውን ምዕራፉን በቃል ብቻና አንዳንድ ጊዜ በዝማሜ ወይም በመቋሚያ አገልግሎት የሚሰጥበት ሁኔታ ይኖራል። ያኛው ያለ ጸናጽልና ያለ ከበሮ የሚዜሙትን ዜማዎች ያስተምራን የድጓው መምህር። ያቋቋሙ መምህር ደግሞ በጸናጽል፣ በከበሮ፣ በመቋሚያ የሚቀርቡትን የስብሐተ እግዚአብሔርን የሚያስተምር የአቋቋም መምህር ይባላል ማለት ነው። በአቋቋሙ ውስጥ ያው የላይ ቤት፣ የታይ ቤት፣ ዝማሜውም ያው ተክሌ፣ ቤተ ማርያም፣ ጎንደሬ እንዲህ ይባላሉ። የተወሰነ ብዙም ልዩነት አይኖራቸውም። የተወሰነ አልፎ አልፎ አንዳንድ ቦታ ላይ የዜማ ልዩነት ትንሽ በጸናጽል ከምናቀርበው፣ በተለይም በላይ ቤት የሚቆሙት እመቤታችን በወርም ቅዱስ ሚካኤልን የተለያዩ እነዚህን የመሳሰሉ ላይ ቤት ይባላሉ። በላይ ቤት ስንል ዜማዎቻቸው የተወሰነ ልዩነት አለው ከታች ቤት ከሚባለው ወይም ጎንደሬ ከሚባለው። እነዛንም ጎንደሬውም ሁሉንም ይማሩታል መምህራኑ፣ ላይ ቤቱንም ታች ቤቱንም ተምረው፣ በዝማሜ ግን ቤተ ማርያም የራሱ የሆነ የርክርክም የዜማም እንደዚሁ የመቋሚያው ውዝዋዜም የተለየ ያደርገዋል። ቤተ ማርያምና ተክሌ የምንላቸው ወደ አንድ አይነት የዜማ ልዩነት ቢኖራቸው ትንሽ የተወሰነ የመሳብ ወይም ደግሞ አሳጥሮ የማለት ወዝ የራሱን የተፈጥሮ ለዛውና ወዙን ላህዩን የማውጣትና ያንን ደግሞ ባለማውጣት የሚለያዩ የተወሰነ ትንሽ ልዩነት ያላቸው ግን ሁሉም ዘራቸው ከድጓ የሆነ የሚገኙት ከድጓ ነው። የሚቀርቡት ቃለ እግዚአብሔሮች አንድ አይነት ናቸው። የዜማ ግን የተወሰነ ልዩነት ያላቸው ናቸው።
እንግዲህ የድጓ መምህር ስንል ከንባባት ጀምሮ ዜማዎችን በቁም ዜማ ብቻ ማለትም መሳሪያ የተባለውን የቤተክርስቲያን ቅርስ በዛ ያልታጀበ የሆነ ቆሞ የሚመሰገን ዜማዊ ስልት ያለው የቅዱስ ያሬድ ዜማን በቁሙ ብቻ ከበሮ፣ ጸናጽል፣ መቋሚያ የመሳሰሉትን ሳይጠቀም በመቆም ብቻ ድምፅን በማውጣት የሚዜም የዜማ ትምህርትን ማለትም እነዚህን ውዳሴ ማርያም፣ መስተጋብእ፣ አርባዕት፣ አርያም፣ ሰለስት፣ ዋዜማ፣ ምዕራፍ፣ ክስተት፣ ስብሐተ ነግህ እያለ እነዚህን ድጓውን ሁሉ ጾመ ድጓውን ጨርሶ ድጓ ሲጨርስ ሲመረቅ የድጓ መምህር ይሆናል ማለት ነው። ያም በቤተ ክርስቲያን አገልግሎት ላይ እንግዲህ የድጓ መምህር ራሱን የቻለ በዜማው ብቻ ኃላፊነት ይሰጠውና ወደዛኛው ወደ አቋቋሙ ሳይሄድ በዜማው ኃላፊነት ተሰጥቶት የሚያገለግል የድጓ መምህር ይባላል። ይህን ጨርሶ ከተመረቀ በኋላ ማለት ነው። የአቋቋም ደግሞ እንደተባለው እነዚህን ዜማዎች የሚያጠቃልልና ኃላፊነት ሲሰጠውም እነዚህ ዝማሜ፣ ጸናጽል፣ መረግድ፣ ስፋት የሚባሉትን አቋቋሙን እነዚህ መቋሚያ፣ ጸናጽል፣ ከበሮ እየተጠቀመ በእነዚህ በመሳሪያዎች ታጅቦ የሚመሰገን የእግዚአብሔር የምስጋና ክፍል የሚሰጠው ኃላፊ ነው። የአቋቋም መምህር የሚሆነው አቋቋም መምህር ይባላል ማለት ነው።
እንደ ቤተ ክርስቲያን ስርዓት አጠቃላይ የአስተምሮ ምን ደርሶ ሲባል መጀመሪያ ምስጢራትን ማወቅ ነው ያለበት ሁሉም። ያው አሁን አንዳንድ ጊዜ ተላልፈን የምንሰራቸው ነገሮች ይኖራሉ። ተላልፎ ምስጢራትን ሳያውቁ በብዛት መጻሕፍትን ነገረ ሃይማኖትን ጠንቅቀው ካወቁ በኋላ ወደ ዜማው ይገባሉ። ይህም የጣዕመ ዜማ እንደው ነገረ ቅዱሳን ላይ ስንመጣ መጀመሪያው ጽማዌ፣ ልባዌ እና ሶስተኛው ጣዕመ ዝማሬ ነው። አሁን ወደ እነዚህ ወደ ዜማውም ወደ አቋቋሙም ለመግባት እነዚህ ጣዕመ ዝማሬ ብለን እንውሰዳቸውና ከዛ በፊት መሰረተ ሃይማኖትን ማወቅ ይጠበቅባቸዋል። እንደ ፍትሐ ነገሥቱም ካህናት በሚሾሙበት ጊዜ አራቱን ወንጌሎች ይወቁ ይላል። ምክንያቱም የሚያገለግሉትን አገልግሎት እያወቁት እየተረዱት እንዲያቀርቡትና የሚያገኙትን ጥቅም ለምንድን ነው የሚያገለግሉት፣ ለምንድን ነው የሚማሩት፣ እነሱን ለማወቅ አራቱን ወንጌሎች ወይም ሐዲስ ኪዳንን መማር አለባቸው ብሎ ያስቀምጠዋል። በመጀመሪያ መሰረቱ ለመማር የአቋቋም መምህር ለመሆን፣ የድጓ መምህር ለመሆን፣ የቅዳሴ መምህር፣ ሌሎቹን መምህርን ለመሆን መምህር የሚለውን ደረጃ ለመያዝ ነገረ መጻሕፍትን ማወቅ ይጠበቃል። እንደ ቤተ ክርስቲያን አስተምህሮት ቢቻል ብሉያትንም ሐዲሳቱንም፣ ከዛ በተረፈ ደግሞ ምስጢራተ ቤተ ክርስቲያንን ጠንቅቆ ሃይማኖትን ተረድቶ የሚያገለግለውን አገልግሎት የሚረዳው መሆን አለበት። ይህ ማለት ነው። ከዛ በተረፈ ሲያስተምርም እነዚህን አብሮ በአንድ ላይ የሚሄድበትን በአንድ ላይ በህብረት ምስጢራትን ያወቁ ደቀ መዛሙርት ወይም ትሕትናን የተማሩ የሚያገለግሉት የሚጮሁት ጩኸት ወይም ዜማው ምን አይነት ዜማ ነው? የት የተገኘ ነው? ለምንድን ነው ያ ዜማው የሚለውን የዜማውን ዋጋና የሚያገኙትን በረከት እንዲረዱት መጻሕፍትን ማወቅ ቅድሚያ ይጠይቃል ማለት ነው። ከዛ ቀጥሎ ያው ከመጀመሪያው ያሉት ውዳሴ ማርያም ጀምሮ እኒህን እየተማረ መምጣቱ እንዳለ ሆኖ የመጀመሪያው መነሻው ውዳሴ ማርያም ነው። ከዛ ንባብ ነው። እነዚህን እየተማረ ይመጣል። ሁሉም የአቋቋም መምህር ለመሆን ቅኔ ማወቅ አለበት። ይህም የራሱ የሆነ ምስጢራትን ማወቂያው መንገዱ ቁልፉ ቅኔ ነውና ቅኔ ስለሆነ በእነዚህ ስናይ ከዚህ በኋላ ባለው ሂደት ዜማ የራሱ የሆነ የሚያውቀው ራሱ የሚያገለግልበትን ያህል ቢቀር ቢቀር ጾመ ድጓን ጠንቅቆ ማወቅ ይገባዋል። ያ ማወቅ አለበት። ይህንንም እየተማሩ ያሉበት ሂደት ነው። ከዛ በኋላ መዳለው የሚባል አለ። የራሱ የሆነ መጽሐፍ አለ። እነዚህ ለአቋቋም የተዘጋጁ በፊት ያንኑ ያለውን ድጓውን እዛው እንዳለ ነበር በዜማ። አሁን በዘመናችን ግን መጻሕፍት ከሊቃውንቱ ድካም ሊቃውንቱ እየደከሙ ጥረው መጻሕፍትን አቋቋሙንም በመጽሐፍ አውጥተውታል። ያ መዳለው ይባላል። በሱ ውስጥ የተለያዩ ያቋቋም ከድጓው የወጡ ዘሮች አሉ። ቃለ እግዚአብሔር አለ። ያንን ለይቶ ጠንቅቆ ማወቅ አለበት። ማህትው የሚባል አለ። እሱንም እነ ጠፈረ ጽድቅ የሚባል አሉ። እያንዳንዱ በአጠቃላይ ድጓውን መልሶ በአቋቋም ለይቶ ጠንቅቆ ማወቅ አለበት። ያንን ለማስተማር ቃለ እግዚአብሔርም ለማድረስ በየጊዜው የሚደርሰው ቃለ እግዚአብሔር የተለያየ ነውና በየጊዜው የሚገለገለው የሚመሰገነው እግዚአብሔር ቢሆንም በእያንዳንዱ የሚቀርበው ስብሐተ እግዚአብሔር የራሱ የሆነ ለእያንዳንዱ ቀን የተሰራለት ስለሆነ የቅዱስ ያሬድን ድጓ በአቋቋም እንደገና ቅድም ባልነው ዜማ ሳብ ተደርጎ በከበሮ በጸናጽል በመቋሚያ የሚዜመውን ዜማ እንደገና ማወቅ አለበት። ለይቶ ጠንቅቆ ስልቱን ማወቅ አለበት። ያን ካወቀ ለማስተማር ብቁ ከሆነ አስመሰከረ ይባላል። ማስመስከርም ያው እንግዲህ ብቁ ነው። ይሄ ለቃለ እግዚአብሔሩ ለማስተማር ራሱን አስመስሎ ለመተካት በትህትናም በቃለ እግዚአብሔር ጥራትም እሱን አስመስሎ ይተካን ብለው ይመሰክሩለታል። ያ አስመሰከረ ይባላል። ከዚህ በኋላ ባለው የአቋቋም መምህር ተብሎ እንዲያስተምር መምህራኑ ይፈቅዱላቸዋል። ከዛ በኋላ ወጥቶ ያስተምራል። የአቋቋም መምህር ይባላል ማለት ነው። እንደዚሁ ላይ እንደው ጨመር አድርጌ የማነሳው ቅዱስ ያሬድ ነው መነሻችን፣ አርአያችንም ቅዱስ ያሬድ ነው። ቅዱስ ያሬድ እነ ዜማውን ሲደርስ መጀመሪያ ምስጢራትን አውቆ ነው። መጀመሪያ ምስጢራትን ተረድቶ ነው። ምስጢራትን ካወቀ በኋላ ነው ወደ ትልቁ ጣዕመ ዜማ ከፍ እያለ የሄደውና የመላእክትን ዜማ ሊያመጣ የቻለው ቅዱስ ያሬድ። አሁንም የድጓ መምህራንም የአቋቋም መምህራንም ምን ይጠበቅባቸዋል ከተባለ እንደ ቤተ ክርስቲያን መጻሕፍትን ማወቅ ይጠበቅባቸዋል። መጻሕፍትን መረዳት። እስካሁን መጻሕፍትን ያን የተማሩትም አዲስ ነገር አይደለም። ያንኑ እየተረጎሙ ለሕዝብ የሚያቀርቡበትን ስልት ነው። ለነሱ አያውቁትም ማለት አይደለም። ትርጉሙን ያውቁታል። ለራሳቸው ሊረዳቸው ይችላል፣ ይረዳቸዋል። ያንን ግን ለሕዝብ ወይም ለሚሰማው አካል የሚያቀርቡ መሆንና ከመጽሐፍ ቅዱሱ እንዴት የወጣ እንደሆነ መጽሐፍ ቅዱሳዊ ክፍሉን ለይቶ ጠንቅቆ የሚረዱ መሆን አለባቸው። ከዛም ሲያገለግሉ ምንድነው ጥቅሙ? ወደፊት የምናየው ሆኖ ምንድነው ጥቅሙ? ያን ጥቅሙን በዛ መካከል ቅዱስ ያሬድ ምን እያየ ነው የደረሰው? እንዴት ነው ያመሰገነው የሚለውን ለመረዳት መጻሕፍትን ማወቅ ግድ ነው፣ እንደ ቤተ ክርስቲያን አስተምህሮት ማለት ነው። መጀመሪያው መሰረቱ ደወል አለ አይደል? መሰብሰቢያ ደወል ይደወላል። ደወሉ የነቢያት ድምጽ ምሳሌ ነው። ነቢያት ይጮሁ የነበረው ክንድህን ላክ አርያም መጥተህ አድነን እያሉ ይጮሁ የነበረው የነቢያት ነው። ከዚህ በኋላ ባለው ካህናቱ ይሰበሰባሉ፣ በዋዜማው ማለት ነው። ዋዜማ ክብረ በዓል ሊሆን እንደ ዛሬ ዋዜማ የሆነ እንደ ነገ እላለሁ። ዋዜማ ደግሞ የምስራች ነው። የምስራች ስንል እንደ ነገ የሚውለውን ክብረ በዓል የቅዱሳንን ወይም ነገረ እግዚአብሔርን የክርስቶስን ጽንሰቱን፣ ቀዳማዊነቱን፣ መጸነሱን፣ ብስራቱ ጀምሮ መጸነሱን፣ መወለዱን እስከ እርገቱ ድረስ ያሉትን ነገሮች ለማብሰር ነው። በዛው መካከል ደግሞ ያለውን የቅዱሳኑን ልደታቸውን እንደዚሁ ደግሞ እረፍታቸውን በማግስቱ ከእግዚአብሔር የተሰጣቸውን ቃል ኪዳን የምናስብበት ወይም ከቅዱሳኑ በረከት የምናገኝበት ነውና በቅዱሳኑ እግዚአብሔር ይመሰገናልና ቅዱስ ዳዊትም እንዳለ ሰብቦ ለእግዚአብሔር በቅዱሳኑ፣ እግዚአብሔርን በቅዱሳኑ አመስግኑት እንዳለ በልደታቸውም በእረፍታቸውም ጊዜ እግዚአብሔርን መታሰቢያው ለነሱ ነው። የሚመሰገነው ግን እግዚአብሔር ነው። የሚመለከው እግዚአብሔር ነው። አሁን በእነሱ ስም በእነሱ መታሰቢያ ዕለት ተሰባስበን ነገ እግዚአብሔር እናመሰግናለን በአንድነት በህብረት፣ ሌሎች የተበታተኑ ሰዎች ተሰብስበው እናመሰግናለን ሲል ዋዜማ ማለት የምስራች የሚናገር በረከት ለምናገኝበት ለሚቀጥለው አገልግሎት የምንሰባሰብበት ሂደት ዋዜማ አለ። ከሱ ይጀምራል። ዋዜማውን ካህናቱ ከተሰበሰቡ በኋላ ይገባሉ ቤተ መቅደስ፣ ቤተ ማህሌቱ ላይ እንደየማይረጋቸው እንደየእድሜያቸው ይቆማሉ። ልብሳቸውን መስቀለኛ ለብሰው ህሊናቸውን በሰቂለ ህሊና በአንቃይዶ ህሊና በሰቂለ አዕይንት ሆነው መንበሩን እያዩ ወደ መንበሩ ወደ ምስራቅ ዙረው ቀጥታ እንደየእድሜ ደረጃቸው እንደየማይረጋቸውና እንደየእድሜ ደረጃቸው ትልልቅ አባቶች የሚቆሙበት የራሳቸው፣ ከመጀመሪያው አለቆች የሚቆሙበት የሚቀመጡበት ወይም ሊቃነ ጳጳሳት የሚቆሙበት አለ። ከነሱ ቀጥሎ ከሊቃነ ጳጳሳት ቀጥሎ አለቆች የሚቆሙበት አለ። ከነሱ ቀጥሎ ትላልቅ ካህናት፣ ከዛ መምህራኑ እንደዚህ በየደረጃው ይቆማሉ። ሊቃነ ጳጳሳት ካሉ ሊቃነ ጳጳሳቱ አስርቆት ይላሉ። አስርቆት የዘመን መቁጠሪያ ወይም ቀኑ ስንት እንደሆነ ቤተክርስቲያን አውጥታ ቀኑን ነው ትለካዋለች። ሌሊቱ ስንት እንዳደረ ሌሊቱን በአስርቆት ወይም ከባሕረ ሐሳብ ያ ጋር ስለሚታተት በሌላው ጊዜ ከባሕረ ሐሳቡ አውጥታ ቀኑን ሌሊቱን ቀኑን በመጥቅ ትቆጥራለች። ሌሊቱን በአበቅቴ አውጥታ ያወጣሉ። ያ ትልቁ ወይም ሊቀ ጳጳሱ ወይም አለቃው ያሉት ትልቅ ከካህናቱ አስርቆቱን ያወጣሉ። አስርቆቱ ከደረሰ በኋላ ውዳሴ ማርያም በህብረት ይጸልያሉ። በህብረት የሚጸለየው ጸሎት ይጸለያል። አቡነ ዘበሰማያት የሁሉም ማዕከል ማሰሪያ ነውና በሱ ጨርሰው ቅዱስ ብለው በኪዳን ይጀምራሉ። ዋዜማው የሚጀመረው በኪዳን ነው። ቅዱስ ብለው የመጀመሪያውን የኪዳን ክፍል በዜማ አብረው በህብረት ይጀምሩታል። ከካህናቱ ትልቁ ከጀመሩት በኋላ በህብረት መዘምራኑ ወይም በውስጥ በቤተ ክርስቲያኑ በቅኔ ማህሌቱ ዙሪያ የተሰበሰቡት በአንድ ላይ እግዚአብሔርን ቀዳማዊነቱን፣ ማዕከላዊነቱን፣ ዳህራዊነቱን፣ ዘላለማዊነቱን በአጠቃላይ ያመሰግናሉ። ሞቱን፣ ትንሣኤውን፣ እርገቱን የሚናገር ነውና ከሱ ቀጥሎ ከሊቃውንቱ አንዱ ወይም የድጓ መምህር ይሆናሉ። የታዘዘው የዕለቱን ዋዜማ ይመሩታል። የዕለቱን ዋዜማ ይመራሉ። ከመሩት በኋላ በድጋሜ ሌሎቹ አብረው በህብረት ያነሱታል። እንደገና ይደግሙታል። በዜማ ከደገሙት በቁም ዜማ ማለት ነው። በዜማው ብቻ ነው ይደግሙታል። የመጀመሪያውን ክፍል ሀሌ ብሎ ይመራዋን መሪው። ለጊዜው ያለው ለዕለቱ ተረኛ የሆነ እንግዳ ካለ እንግዳ ይጋበዛል። ትልልቅ አባቶች ካሉ እነሱ እንዲመሩ ይደረጋል። ከሱ ቀጥሎ በዝማሜ ይዘሙታን ዋዜማውን። ዋዜማውን በዝማሜ፣ በቁም፣ በመረግድ፣ በጽፋት፣ በጭብጨባ የሚሉትን በመጨረሻ በአመላለስ ይጨርሱታል። እሱ ካለቀ በኋላ ከሊቃውንት ድርሰት መስተበቁ የሚባል አለ። እሱ ይመጣል። መስተበቁን ካህናቱ እዚሁ ያሉት ካህናት ተጋባዥ ሊሆን ይችላሉ፣ ወይም አለቃው ሊሆን ይችላሉ። እሱን ይላሉ። ከቅዱስ ዳዊት መዝሙር ሶስት መዝሙሮች አሉ የሚመጡ። ለእግዚአብሔር ምድር በምላ፣ የእግዚአብሔር ዓለም ሁሉ የእግዚአብሔር ናት፣ ዓለምን እንዳስገኘ ዓለምን እንዴት እንደፈጠራት በውሃ ላይ እንዳጸናት የሚናገሩ ለእግዚአብሔር ምድር በምላ፣ እግዚኦ ጸራኅኩ ኀቤከ የሚሉ፣ እግዚአብሔር ነግሠ ስብሐቲሁ ለብሰ፣ ነገረ እግዚአብሔርን የሚናገሩ ከመዝሙረ ዳዊት ይመጣሉ። እነዚህ ለቅኔው በጊዜው ለሚደረገው ለዋዜማ ቅኔ መግቢያ ናቸው። ከዋዜማው ጋር የሚያያዙ ናቸው። እነዚህ ነገረ እግዚአብሔርን ይናገራሉ መዝሙረ ዳዊት። ሊቃውንቱ ደግሞ በጊዜው ራሳቸው ካዘጋጁት ቅኔ ሶስት ዋዜማ የዕለቱን ታሪክ በተመለከተ፣ ነገረ እግዚአብሔርን፣ ነገረ ቅዱሳንን በተመለከተ ቅኔ ያደርጋሉ። ሊቃውንቱ ያን እያመሰጠሩ ቅኔ ያደርጋሉ። እዚህ መካከል ላይ የቤተ ክርስቲያን ዋና የአገልግሎት መስመሯ፣ ዋና አስኳል የምንለው የአገልግሎቷ ወንጌል ነው። ዋናው አስኳሏ ለማህሌቱም ለሰዓታቱም ለእያንዳንዱ አስኳሏ ወንጌል ናት። ወንጌል ሊነበብ በዋዜማው ገና የቅዱስ ጳውሎስ መልእክት፣ ይልቁንም አቁርሩ መዓተክሙ እምቅድመ ዘእንበለ ይዕርብ ፀሐይ፣ ፀሐይ ሳይገባ ቂማችሁን ቁጣችሁን አብርዱ የሚለው የቅዱስ ጳውሎስ መልእክት፣ ከሐዋርያት መልእክት ደግሞ ወይ የጴጥሮስን ለዕለቱ የታዘዘውን አውጥተው ይላሉ። የሐዋርያት ስራም ይነበባል። በዚህ መካከል ምስባክ ዲያቆኑ ከዳዊት ይሰብክና መልሶ ወንጌል ይነበባል። ከተነበበ በኋላ ጸሎተ ሰለስቱ ደቂቅ፣ ጸሎተ ሰለስቱ ደቂቅ የሚለውን ሊቃውንቱ ይመራሉ። ይትባረክ የሚባል ቃለ እግዚአብሔር አለ። ያን ይትባረክን ለመምራት ያንኛውን ጸሎተ ሰለስቱ ደቂቅ ይመራል። ግዕዝ ከሆነ ይትባረኩ ዘይእዜ ቅኔ ይደርሳል። አራራይ ከሆነ ደግሞ ማነው እዝል ከሆነ ደግሞ ስላሴ ቅኔ ይደርሳል ማለት ነው። ከዚህ በኋላ በመጨረሻው ይትባረኩ ከተባለ በኋላ፣ ቅኔው ከደረሰ በኋላ ሰላም ይጸፋን፣ ሰላም ይባላል። ሰላሙን ብለው መጨረሻ በጸሎት ይዘጋሉ።
ጥበብሰ መድኃኒነ ውእቱ ዘቤዘወነ በጥብሐ ሥጋሁ ወተሣየጠነ በንዝኀተ ደሙ ወኀረየነ ለመንግሥቱ።